ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት በሰላም በፍቅር በአንድነት ያሰባሰበን ቸር አምላካችን የተመሰገነ ይሁን። እንዲሁም ብፁዕ አባታችን ክቡር የሀገረ ስብከታችን ስራ አስኪያጅ፣ እንዲሁም መምህራችን መምህረ ብርሃን የኔታ በጽሐ፣ እንዲሁም ጉባኤው የጠራችሁ ሊቃውንተ ቤተ ክርስቲያን፣ ክቡራን እንግዶቻችን መጠቀም ቀጥታ ወደ ተሰጠኝ ስራ ነው የምሄደው። ከስር የምታያቸው ሊቃውንት ትናንትና የት ነበርነ የሚለውን የሚያስታውሰን የትዝታ እንትን ነው ማለት ነው። ከዛፉ ስር እንዴት ወንበር ሲካሄድ እንደነበረ፣ ከላይ የምታዩት ደግሞ ለወደፊቱ ጉባኤ ቤቱ ተሰርቶም የሚያሳይ ፕላን ነው ማለት ነው። እንግዲህ ይህን ካልሁኝ ጉባኤ ቤቱ የተመሰረተበት ጊዜና ወቅት ይኖረዋል። እንግዲህ በደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሚካኤል መልካም ፈቃድ በመምህረ መምህራን በጽሐ ዓለሙ መምህርነት በየካቲት ወር 25 6ኛ ወር 2011 ዓ.ም በደቡብ ጎንደር በደብረ ታቦር ደብረ መድኃኔዓለም ቤተክርስቲያን ስር በጉባኤ ቤቱ የተመሰረተ ሲሆን ከተመሰረተበት ጀምሮ እስካሁን ድረስ ለሰባት ጊዜ ተከታታይ ደቀ መዛሙርትን እያወዳደረና እያስተማረ የሚገኝ ነው ማለት ነው። ከዚህ አልፎ ደግሞ በሐዲሳትና በሊቃውንት ትምህርት ከ22 በላይ ደቀ መዛሙርት አስተምሮ አንደኛ ዙር አስመርቆ የራሱን ድርሻ በመወጣት ለአገልግሎት በተለያዩ አህጉረ ስብከቶች እንዲማሩ ወይም እንዲያስተምሩ የሚያደርግ አድርጎ ያበቃ ነው ማለት ነው። ከአሁን ያ እንዳለ ሆኖ ደግሞ ዛሬውኑ በጉባኤ ቤቱ 53 ደቀ መዛሙርትን ይዞ እያስተማረም አገልግሎት እየሰጠ የሚገኝ ጉባኤ ቤት ነው ማለት ነው። እንግዲህ አንድ ነገር ርዕይ ይኖረዋል፣ ተልእኮ ይኖረዋል። የጉባኤ ቤቱ ርዕይ ምንድን ነው ስንል ጉባኤ ቤቱ ሁለገብ የሆኑ ደቀ መዛሙርትን በማፍራትና ስብከተ ወንጌል በማስፋፋት ሞዴል መሆኑ ማየት ነው ርዕዩ ማለት ነው። ተልእኮውን ስናይ የጉባኤ ቤቱ የአገልግሎት አቅም ማሳደግና መሪ አገልጋዮችን በማፍራት ጉባኤ ቤቱ ብቁ ደቀ መዛሙርትን አፍርቶ በስብከተ ወንጌል ለዓለም ተደራሽ እንዲሆን ማድረግ፣ ይህ ተልእኮው ነው። እንግዲህ እንደ መግቢያ ስናይ የአብነት ጉባኤ ቤቶች በውስጣቸው ብዙ የታመቀ ጥበብ የያዙ ሲሆኑ ዓለምን ያስደመሙና ያስገረሙ እስካሁንም ድረስ ዓለም ሊደርስባቸው ያልቻለ በመማር ማስተማር ሂደት ሊጠቀስ የሚችል ትልቅ ተምሳሌት ያልተገኘለት ዘርፍ ነው ማለት ነው ቄስ ትምህርት ወይም ደግሞ ቤተ ጉባኤ። ለምሳሌ በቅኔ ፈጠራ ስንመለከት፣ በስነ ድርሰት፣ በስነ ከዋክብት፣ በስነ ፈለክ፣ በህዋ ምርምር፣ በስነ ስዕል፣ በብራና ጽሑፍ፣ በአስተዳደር ጥበብ፣ በአኗኗር ዘይቤ ወዘተ የተለያዩ ነገሮች ሁሉ በፍትሐ ብሔር፣ በቤተሰብ አመራር ስንመለከት ጉባኤ ቤቶች ብዙ አስተዋጽኦ ያደረጉ ዛሬም እያደረጉ ያሉ ናቸው ማለት ነው። ለምሳሌ ያህል የሀገራችንን ከተሞች ስንመለከት አብዛኛዎቹ በሊቃውንት የተመሰረቱ ናቸው። ማለት ምንድን ነው? ነገስታቱ ከቤተ ጉባኤ የተፈሩ ስለሆኑ ማለት ነው። ከዚያም አልፎ ወደ ሀገራችን ወደዚህ ወደ ደብረ ታቦር ስንመጣ ክፍለ ከተማዋን ስናስታውስ ጠቅላላ በተለያዩ ከቤተ ጉባኤ የወጡ ሰዎች ናቸው እንትን ያሉ። እቴጌ ጣይቱን ስናስታውስ፣ አፄ ቴዎድሮስ ስናስታውስ ንጉሱን እና አፄ ምኒልክን ሌሎችንም ስናስታውስ ከጉባኤ ቤት የወጡ ናቸው ማለት ነው። ስለዚህ ጉባኤ ቤት በፍትሐ ብሔሩም በቤተሰብ አመራሩም በአስተዳደሩም ሁሉ አስተዋጽኦ ያደረጉ ናቸው ማለት ነው ጉባኤ ቤቶች። ይህን ታሳቢ ማድረግ ደግሞ የተመሰረተው የደብረ ታቦር ደብረ መድኃኔዓለም የአራቱ ጉባኤያተ መጻሕፍት ጉባኤ ቤት ለሕዝብ ተደራሽ ለመሆንና ሁለገብ የሆነ እንዲሁም ዘመኑን የዋጀ አገልግሎት ለመስጠት ከ2014 ዓመተ ምህረት ጀምሮ እቅድ አቅዶ ሰባት ያህል ክፍላትን አዋቅሮ ለሕዝብ ተደራሽ ለመሆን አድማሱን አስፍቶ አገልግሎት እየሰጠ የሚገኝ ነው ማለት ነው። እንግዲህ ክፍላቱ እነዚህ የምናያቸው ናቸው። ጽሕፈት ቤት አለ ወይም ሊቀ ጉባኤ፣ ጸሐፊ፣ ትምህርት ክፍል አለ፣ ስልጠና ክፍል አለ፣ ሂሳብና ንብረት ክፍል አለ፣ ልማት ክፍል አለ፣ አብነት ክፍል አለ፣ ሕዝብ ግንኙነት ክፍል አለ ማለት ነው። እነዚህን አዋቅሮ በእነዚህ ክፍላት መሰረት ጉባኤ ቤቱ ስራውን እየሰራ ይገኛል ማለት ነው። እንግዲህ በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚነሱ ማንኛውም ጥያቄ በልጅነት መንፈስ መልስ ሊሰጡ የሚችሉ አቃቢያነ እምነት የሆኑ ደቀ መዛሙርት አሁን ያሉ ናቸው ማለት ነው። በሁለገብ እይታ ዘመኑን የዋጁ የቤተክርስቲያን ልጆች ናቸው ማለት ነው አሁን ያሉት ማለት ነው። ከተለያዩ ቦታዎች ስብከተ ወንጌል ያልተደረሰባቸውን አህጉረ ስብከቶች ማዕከል ያደረጉና ተደራሽ ሊሆኑ የሚችሉ፣ ይህ ማለት ምንድን ነው? በጉባኤ ቤታችን አማርኛ ብቻ ወይም ደግሞ አማርኛ ቋንቋ ብቻ የሚናገሩ ብቻ ሳይሆኑ ከአምስት በላይ ቋንቋ የሚናገሩ ደቀ መዛሙርት በጉባኤ ቤት ያሉ ናቸው ማለት ነው። ስለዚህ እነሱ በሚያውቁት ቋንቋ ሁሉ እየተዘዋወሩ በቋንቋቸው መሰረት ስብከተ ወንጌል ማዳረስ የሚችሉ ከተለያዩ ክልሎች ሁላ የመጡ ያሉበት ነው ማለት ጉባኤ ቤቱ። ስለዚህ ይህንን ካልሁኝ በዚህ ዓመት ዋና ዋናዎቹን እንግዲህ እንጂ ዘርዘር አድርገን ስናይ ብዙ ማየት እንችላለን። በዋናነት ግን በጉባኤ ቤቱ በዚህ ዓመት የተሰሩ አበይት ተግባራት ማለት ነው በጥቂቱ በጉባኤው ተሳትፎ በቅንነት በደግነት የጉባኤው ፈርጥ ለሆኑ ደቀ መዛሙርት ማበረታቻ ሽልማት ተከናውኗል ማለት ነው። ይህ ማለት ምንድን ነው? በጉባኤ ቤቱ መልካምነትን የሚያሳዩ አብነት የሚሆኑ ለጉባኤ ቤቱም ለሕዝብም በተለያዩ አቅጣጫ ማለት ወይም ደግሞ በተለያዩ አንግሎች አብነት ሊሆኑ የሚችሉ ደቀ መዛሙርትን ማበረታታት ማለት ነው። ከዚህ አልፎ አዳዲስ ደቀ መዛሙርትን በመቀበል የመማር ማስተማሩ ሂደት እንዲሳለጥ ተደርጓል። ባለፈው 2016 ዓ.ም ማለት ነው። ከህንፃ ኮሚቴው ጋር በመተባበር ብዙ ወጪ የሚሹ የጉልበት ስራዎችም ደቀ መዛሙርቱ ተሰርተዋል። ይህ ማለት ምንድን ነው? ሰራተኛ ቢቀጠር ምን ያህል ወጪ ያወጣል የሚለው ሲታሰብ በብዙ ወጪ የሚሸፈነውን ነገር ግን ደቀ መዛሙርቱ ከበጎ አድራጎት ወይም ደግሞ ከቅንነት አንጻር ከመልካም እይታ የጉልበታቸውን ተጠቅመውበታል ወይም ደግሞ ጉልበታቸውን ለጉባኤ ቤቱ አውለዋል ማለት ነው። እንግዲህ ወደ ስልጠና ክፍሉ ስንሄድ ክፍላት አሉ ብለናል። ወደ ስልጠና ክፍሉ ስንሄድ የጉባኤ ደቀ መዛሙርት ራሳቸውን እንዲያሳድጉና እንዲያበቁ የተለያዩ ስልጠናዎችን በተለያዩ መምህራን ወስደዋል። የኮምፒውተር አጠቃቀም፣ ፍልስፍናና ሃይማኖት፣ የሰው አካል ክፍሎች፣ ነገራዊ ትርጓሜና የትርጓሜ ስልት፣ ሕግ፣ ነገረ ማርያም እነዚህን እንደ አጠቃላይ የተወሰዱ ናቸው። እንደ ጠቅላላ ጉባኤው ደቀ መዛሙርት ማለት ነው። ደረጃን ስልጠና ደግሞ በ2016 ለተቀበልናቸው ወይም ደግሞ ለአወራረድ ጉባኤ ለተቀበላቸው ደቀ መዛሙርት ደረጃን ስልጠና ስርዓተ ክርስቲያን፣ ነገረ ኖሎት፣ የስብከት ዘዴ፣ ትምህርተ ሃይማኖት፣ የቤተ ክርስቲያን ታሪክ፣ በዓለም መድረክ እነዚህን ለደረጃ አንድ ስልጠና ማለት ነው ጉባኤ ቤቱ በስልጠና ክፍል የሰጣቸው። ከዚህ አልፎ ደግሞ ከአጋር አካላት ጋር በመሆን በተለያዩ ቦታዎች ስልጠናዎችን እና ማንቂያ ሊሆኑ የሚችሉ ወቅታዊ ጉዳዮች ትምህርቶች ተሰጥተዋል። ወቅታዊ ጉዳይ የተሰጠባቸው ቦታዎች ደብረ ታቦር በዚህ ዙሪያ ማለት ነው፣ ሰዴ ሙጃ፣ ግብረ ሰዶም ተነስቶበት በነበረበት ሰዓት በዚያን ወቅት በተለያዩ በጸናባቸው ተማሪዎች አካባቢ ወቅታዊ የሆነውን ነገር ሁሉ ጉባኤ ቤቱ ሰጥቷል ማለት ነው። ከዚያ አልፎ ለካህናት፣ በደብረ ታቦር ዙሪያ ለሚገኙ ላሉ ሰንበት ትምህርት ቤቶች፣ ለግቢ ጉባኤያት ተማሪዎች፣ ለወይብላ ሰበካ ጉባኤ፣ ለጽዋ ማህበርተኞች በአጠቃላይ በዚህ ዓመት ለተለያዩ አካላት ከ25 በላይ የሚሆኑ የተለያዩ ስልጠናዎች ተሰጥተዋል ማለት ነው። እንደ ተቋም እንደ ማህበር ለእነዚህ ሁሉ የተሰጠ ነው ማለት ነው። ወደ ትምህርት ክፍል ስንሄድ ደግሞ በተለያዩ ቦታዎች መምህራን በመላክ ወንጌል ባልተዳረሰባቸው የወረዳና የገጠር አካባቢዎች ትምህርተ ወንጌል እንዲሰጥ ተደርጓል። የወንጌል ዘመቻ እንግዲህ ጉባኤ ቤቱ እየሰራበት ካለው አንዱ መንገድ የወንጌል ዘመቻ በሚል ርዕስ በተለያዩ ቦታዎች እየተዘዋወሩ ደቀ መዛሙርት የሚሰጡ ትምህርት አለ። በዚህ መልኩ እንግዲህ የወንጌል ዘመቻ ከተዳረሳቸው ቦታዎች አካባቢዎች ክምር ድንጋይ 5 ጊዜ 8 አጥቢያተ ክርስቲያናት፣ ፋርጣና ደብረ ታቦር ዙሪያ ደግሞ 4 ጊዜ 18 አጥቢያተ ክርስቲያናት፣ ፎገራ ወረዳ 5 ጊዜ 13 አጥቢያተ ክርስቲያናት። እንግዲህ ይህንን ስናደርግ ደግሞ ወጪ የቻሉ ሰዎች አሉ። ጉባኤው ምጅምር ይሸፍናል። ከዚያ በኋላ አስቀድሞም ያን ያወጣውን ወጪ በመካከል ላይ ደብረ ታቦር ወረዳ ማዕከል 5,000 ብር ትራንስፖርት ማለት ነው። ደርሶ መልስ ትራንስፖርት ወንጌልን በሚያስተምሩ ደቀ መዛሙርቱ የቻለ ማለት ነው። ከዚህ አልፎ እንግዲህ ህዝባዊ ጉባኤ ደብረ ታቦር 2 ጊዜ ተካሂዷል። ፎገራ አንድ ጊዜ ወረታ ማለት ነው። ጋሳይ አንድ ጊዜ፣ ይህ ጉባኤ ነው፣ ህዝባዊ ጉባኤ። ከዚህ አልፎ ደግሞ እንግዲህ የሰርግ ጉባኤያት በደብረ ታቦር ዙሪያ በሚገኙ 6 አብያተ ክርስቲያናት ከ6 የሚበልጡ አሉ። ግን ጉባኤ ቤቱ ስድስቱን በዘወትር ወይም ደግሞ በአብዛኛውን ሰዓት የጉባኤ ቤቱ ደቀ መዛሙርት ይሸፍናሉ ማለት ነው። ስንቀጥል ለነዳያን በወር በወር ትምህርተ ወንጌል ተሰጥቷል። አሁንም እየተሰጠ ይገኛል ማለት ነው። ስልጣነ ክህነት መቀበል ለሚመጡ ቀሳውስትና ደቀ መዛሙርት የግንዛቤ ትምህርት ተሰጥቷል። በዚህ ዓመትም በስፋት የሚሰራበት ይሆናል ማለት ነው። እንግዲህ ከብዙ ቦታ ከደቡብ ጎንደር ዞንም አልፎ የተለያዩ ቦታዎች የሚመጡ ስልጣነ ክህነት ለመቀበል የሚመጡ ደቀ መዛሙርት አሉ፣ ቀሳውስት አሉ። ለእነሱ ሁሉ ስለ አገልግሎት ምንነት የሚሰጥ ወይም ደግሞ የሚያስረዳ ትምህርት ስለ አገልግሎት ለተለያዩ ነገሮች ሁሉ ጉባኤ ቤቱ እየሰጠም ይገኛል፣ ሲሰጥም ቆይቷል ማለት ነው። ከዚህ አልፎ ለግቢ ጉባኤያት በበዓላትና በተለያዩ መርሃ ግብሮች መምህር በመመደብ ትምህርት ተሰጥቷል። አዳዲስ ኢአማንያን የሥላሴ ልጅነት እንዲያገኙና የምእመናን ኅብረት እንዲጨመሩ ተደርጓል። እንግዲህ ከቅባት እምነት ተከታዮች 35፣ አድቬንቲስት ከምንለው 2፣ ሙስሊም 2፣ ፕሮቴስታንት 2። እነዚህም በደቀ መዛሙርቱ አማካኝነት የሥላሴ ልጅነት እንዲያገኙ ሆነዋል ማለት ነው። ቀጣይ ስንመለከት በአብያተ ክርስቲያናት የትምህርተ ኅቡዓትና ኪዳን እንዲሁም የውዳሴ ማርያምና ቅዳሴ ማርያም ትርጉም ፈቃደኛ ለሆኑ ቦታዎች ተተርጉሟል። ውዳሴ ማርያም የተተረጎማቸው ቦታዎች እንደ ደቡብ ጎንደር ስናይ ደብረ ሰላም ጋሳይ መድኃኔዓለም፣ ደብረ ታቦር አንቀጸ አድኅኖ ቅዱስ ዑራኤል፣ ደብረ ታቦር ደብረ ገነት ቅድስት አርሴማ፣ ደብረ ታቦር መንበረ መንግስት ልጅቱ ማርያም፣ ደብረ ታቦር አራዊቱ እንስሳ፣ አሁንም ደቡብ ጎንደር ማለት ነው። ደብረ ታቦር መገናኛ ቅዱስ ገብርኤል፣ አሪንጎ አቡነ ገብረ መንፈስ ቅዱስ፣ ክምር ድንጋይ ኪዳነ ምሕረት፣ ጎሽ በረት ቅዱስ ጊዮርጊስ፣ እስቴ ተክለ ሃይማኖት፣ አበርጎት ሚካኤል፣ ወረታ ባለ እግዚአብሔር፣ ቤተ ብርሃን ቅድስት አርሴማ ገዳም፣ አለምበር መድኃኔዓለም፣ ጉጉቤ ኪዳነ ምሕረት። እንደ ደቡብ ጎንደር ነው ገና ያለን አሁን። አሁንም ደቡብ ጎንደር ሽሚዳ ማርያም ላይ ጋይንት ማለት ነው። ሰሚት ጊዮርጊስ አንዳ ቤት፣ በቅሎ ፍለጋ ኪዳነ ምሕረት አሁንም አንዳ ቤት፣ ክምር ድንጋይ ሚካኤል ጉና በየምድር ወረዳ ማለት ነው። ወረብ ሚካኤል ባህር ዳር ሰሜን ጎጃም፣ ጦጦሳ ማርያም ባህር ዳር ሰሜን ጎጃም፣ የቦደን ሀና ማርያም ደቡብ አቸፈር ሰሜን ጎጃም፣ መተማ ኪዳነ ምሕረት መተማ ማለት ነው ምዕራብ ጎንደር። ከዚህ ጋር አጋጣሚ እንግዲህ ይቅርታ በቃሌ ልናገር ፈልጋ አለፍ የሆነው አዲስ ዘመን ሚካኤል አዲስ ዘመን ወረዳ ማለት ነው ደቡብ ጎንደር፣ አገው ምድር ዙርዙር ኪዳነ ምሕረት አንድነት ገዳም ዳንግላ ወረዳ አዊ ዞን፣ ክምር ድንጋይ አቡነ ገብረ መንፈስ ቅዱስ ጉና በየምድር ማለት ነው ደቡብ ጎንደር፣ ጉብጉቤ ኪዳነ ምሕረት ደራ ደቡብ ጎንደር። በዚህ ዓመት ወደ ቀጣዩ ስንሄድ በስጦታ መልኩ ያገኘናቸው እቃዎች አሉ። ከነዛ መካከል በደብረ ታቦርና በተለያዩ ቦታዎች ያሉ ኦርቶዶክሳውያን የተለያዩ መጻሕፍትን በዚህ ዓመት አበርክተውልናል። 237 መጻሕፍት፣ 300 አስበን ነበረ ለመሰብሰብ አስበን የነበረ ሙሉን አላገኘንም። ያገኘነው 237 ማለት ነው። የደቀ መዛሙርት መቀመጫ ወንበሮች 75 በመላከ ልዑል አባ ገብረ ማርያም አስተባባሪነት ማለት ነው። የውዳሴ ማርያም ማድረሻ መቋሚያ ከጉባኤው የሐዲስ ኪዳን ደቀ መዝሙር የሆኑ ቀሲስ ተክላ በሚባሉ አስተባባሪነት 20 መቋሚያ አግኝተናል ማለት ነው። ነገር ግን አሁንም ያንሰናል፣ ጭማሪ እንፈልጋለን። የኮርስ ማስጌጫ አትሮስ አሁን እዚህ ጋር ያለው ማለት ነው። የእንጀራ መሶበ ወርቅ ይህን ደግሞ ያመጣችው ታሪኳን እንግዲህ ለባለድርሻ አካል ተወውና እንቁ የሚል ታሪክ ያላት ናት። ለባለድርሻ ትቼዋለሁ እሱን። እንግዲህ ጠቅላላ አፈጻጸም ስናይ ጽሕፈት ቤት 73.43%፣ ሁለቱንም ቋንቋ የያዘ ስለሆነ እንድታዩ ትፈልጋለሁ። ትምህርት ክፍል 53%፣ ስልጠና ክፍል 34.61%፣ ልማት ክፍል 43.75%፣ የህዝብ ግንኙነት ክፍል 43.84%፣ አብነትና አቅመ ትምህርት ክፍል 43.33%፣ ሂሳብና ንብረት ክፍል 47.50%። የሁሉንም አጠቃላይ አፈጻጸም ስንመለከት ግን 49.71% ነው ማለት ነው። እንግዲህ ምልክቶቹ የተቀመጡት ምክንያት አላቸው። እሱን አይታችሁ እንድትረዱልኝ ይፈልጋሉ። እንግዲህ ይህ ሁሉ ሲሰራ ወጪ አለ፣ ገቢ አለ፣ ብዙ ነገሮች አሉ። የ2016 ዓመት ገቢና ወጪ ስንመለከት፣ ገቢውን ስንመለከት ከ2015 እስከ ወደ 2016 የተዘዋወረ ብር ማለት ነው 25,211 ብር። ትምህርት ክፍል ገቢ የሆነ ማለት ነው በዚሁ ዓመት 500 ብር ከትምህርት ክፍል ማለት ነው። ከአብነት ክፍል 984 ብር፣ ከልማት ክፍል 200 ማለት 2500 ብር፣ ከስራ አስፈጻሚዎች የተመለሰ ማለት ለስራ አስፈጻሚ ወጥቶ የነበረ ዞሮ የተመለሰ 625 ብር፣ ከባንክ ወለድ 1685 ብር፣ ጠቅላላ ገቢ 31,505 ብር ማለት ነው። እንግዲህ ይህ ገቢው ነው። አሁን ደግሞ ወጪውን ለስራ ማስፈጸሚያ የወጣ 4000 ብር፣ ለስልጠና 2100 ብር፣ በልማት ክፍል ወይም ለልማት ክፍል የወጣ ማለት ነው 375 ብር፣ ለካርድ ጠቅላላ ለጠቅላላው ለኮሚቴው ማለት ነው 1000 ብር፣ ለመብራት ገመድ በተለያየ ሰዓት መብራት ባስቸገረበት ሰዓት ገመድ የትንት ያልን ማለት ነው። ማነው 420 ብር ለማዕድ ቤት አልጋ መግዣ ማለት ለጋጋሪዎች ማለት ነው። 650 ብር ለበዓል መዋያ ጭማሪ ማለት ነው። አብይ ኮሚቴው ከበጀተልን በጀት ጭማሪ ማለት ነው 3000 ብር። ለውድድር ወይም ደግሞ ደቀ መዛሙርትን ስንቀበል ያወጣነው ወጪ አለ ለዛ 640 ብር። ለደቀ መዛሙርት ሽልማት 1000 ብር። ለዕጣንና ጧፍ መግዣ 2000 ብር። ይህንን ግልጽ ለማድረግ ያህል ለአባቶች ወይም ደግሞ ወደ ገዳማት ጧፍና መብራት ማለት ጧፍና ዕጣን ብዙ ጊዜ የማያገኙ ገዳማት አሉና ለነዛ የተላከ ማለት ነው። ለብረት ምጣድ መግዣ ጉባኤ ቤቱ የሚገለገልበት ማለት ነው። ለታመመ ተማሪ ሕክምና 1500 ብር። ጠቅላላ ወጪ 17,705 ብር አለ ማለት ነው። እሺ። ጠቅላላ ወጪ 17,705 ብር ከወጪ ቀሪ 13,800 ብር አለን ማለት ነው። እንግዲህ ያጋጠሙ ችግሮች አሉ። አንድ ስራ ሲሰራ ፈተና ወይም ደግሞ እንትን አይጠፋምና ያጋጠሙ ችግሮች አሉ። ከችግሮች መካከል እንግዲህ ዋና የምንላቸውን ነው። በቀላል የታለፉት አልፈዋል። አንዳንድ ወረዳዎችና ቤተ ክርስቲያኖች ወይም ፈቃደኛ ለመሆን ሀገራዊ ችግር ጊዜያዊ እንግዲህ ቅድም ለምሳሌ በውዳሴ ማርያም በፍልሰታ ትርጉም እስከ ሌላ ክልል ድረስ መሄድ የምንችል የነበር ሰዎች ከደቡብ ጎንደር ራሱ አልወጣም ነበር በዘንድሮ ዓመት። ለምን ከተባለ ከነባራዊ ከጊዜው አንጻር ማለት ነው። ከዛ ደግሞ ለደቀ መዛሙርቱ ስልጠና ለማስጠት ወይም ደግሞ ለተለያዩ ደቀ መዛሙርት ወደ ሌላ ቦታ ሲላኩ የሰልጣኝና የአሰልጣኝ አለመመጣጠን ችግር ነው። ይሄ የተወሰዱ መፍትሄዎች ወጪ የማይሹ እቅዶችን አቅማችን በፈቀደው መልኩ መስራት፣ መምህራን ባልተገኙበት ተመሳሳይ መምህር መመደብ፣ ከአጋር አካላት ጋር በመወያየትና ችግሮችን መፍታት፣ በታጎሉ ቦታዎች ተጠባባቂ መምህራን መመደብ፣ የውስጥ ችግርን በጉባኤ ቤቱ ሽማግሌዎች መፍታት። ይህ መፍትሄው ነው። እንግዲህ የነበሩ መልካም አጋጣሚዎች ደግሞ የሀገረ ስብከታችን እጅግ መልካም ቅንነትና ባለቤት መሆን። ከዚህ ላይ የማላነሳው ነገር ቢኖር መታወቂያችን ሀገረ ስብከታችን ነው። ለምን ከተባለ ያን ቅድም ያየነው የወንጌል ዘመቻ ለማስኬድ መታወቂያ መያዝ ነበረብን። ያንን ደግሞ ሀገረ ስብከቱ ኃላፊነቱን ወስዶ ወይም ደግሞ ባለቤት በመሆኑ የወንጌል ዘመቻው እንዲከናወኗል ማለት ነው። ለምን መታወቂያውን ስለሰጡን። ከዚህ አልፎ ደግሞ የህንፃ ኮሚቴው ታታሪነትና ቅን አገልግሎት፣ የደብሩ ሰበካ ጉባኤና ሰንበት ትምህርት ቤት ትብብርና እገዛ፣ ጉባኤ ቤቱን በተለያዩ ነገሮች የሚረዱ አካላት መኖራቸው፣ የየወረዳ ቤተ ክህነት ፈቃድና ትብብር። ቅድም እንግዲህ አንዳንድ ወረዳዎች ያልኩት ነበረኝ። ያ ምንድን ነው? ከሀገረ ስብከቱ የመጣ መታወቂያ አለ። ያንን አንዳንድ ቅሬታ ከኛ ያልሰማ ነው ወይም ደግሞ ለእኛ ደብዳቤ ስላልደረሰን የሚሉ እንቅፋት የነበሩትን ያን ከዛ ደግሞ በተቃራኒ መልኩ ደግሞ ለሀገረ ስብከቱ የሚታዘዙ ስለነበሩ ማለት ነው። ደቀ መዛሙርት ለማህበር ስራ ያላቸው የቅንነት መንፈስ፣ በጉባኤ ቤቱ የተለያዩ ስራዎችና በጎ ፈቃደኞች መኖራቸው፣ ሰንበት ትምህርት ቤቶች፣ ግቢ ጉባኤያት፣ የተለያዩ የጽዋ ማህበር እና ግለሰቦች እነዚህ መኖራቸው ለጉባኤ ቤቱ ወይም ደግሞ ደቀ መዛሙርት ለሚሰሩ ስራ፣ ጉባኤ ቤቱ ለሚሰራው ስራ መልካም አጋጣሚ ነበር ማለት ነው። እንግዲህ በዚህ ዓመት ወይም ደግሞ በ2017 እየሰራ ነው ያለ ለመስራት ደግሞ የታቀዱ እቅዶች የማታ ትምህርት ወይም night የምንለው ማለት ነው፣ አውደ ጥናት ማካሄድ፣ የቅኔ ምሽት ማዘጋጀት፣ ስለ ቅኔና መሰል ጉዳዮች ግንዛቤ ማስጨበጥ አሁን ቀደም አንድ ጊዜ አድርገናል። ቀጣይ ደግሞ አለን አንድ ጊዜ ማለት ነው። ጉባኤ ቤቱ ከተለያዩ ጉባኤ ቤቶች ጋር የልምድ ልውውጥ ማድረግ፣ በጉባኤ ቤቱ የተለያዩ መጻሕፍት ዳሰሳ ማካሄድ፣ ለደቀ መዛሙርቱ ቋሚ library፣ አሁን ጊዜያዊ library ያችን light ብዙ መጻሕፍት የሚጋለጡ ቦታ ወይም ደግሞ ብዙም ያልተመቸ ስለሆነ ወደ ቋሚነት ወይም ደግሞ ወደ ንጹህ ቦታ ለማድረግ ታስቧል ማለት ነው። ለቤተ ክርስቲያን ልዕልና ለሀገር እድገት ጉባኤ ቤት መስራት። ወስብሐት ለእግዚአብሔር። ይቆየን።